አስተርአየ ገሃደ ወአስተርአየ
ኃጢአት ጠልቶ መተው እንደሚገባ በደንብ ተነግሮናል። ትክክልም እሱ እንደሆነ እናምናለን። ኃጢአትን ጠልቶ መተው ግን ኃጢአትን ጠልቶ እስክንተው ድረስ ያንን ማድረግ በራሱ የራሱ ደረጃ ነውና ትልቅ ደረጃ መድረስ ነውና ኃጢአትን ጠልቶ መተው ጠልተን እስክንተው ድረስ ወይም የሰዎችን ዓይን በመፍራት ወይም የነፍስ አባቶቻችንን ተግሳጽ በመፍራት ኃጢአቱን ከመስራት ብንከለከል እንደው ማስመሰል ይሆን ይሆን?
ያው አንድ ክርስቲያን ኃጢአትን መተው ያለበት ኃጢአትን ተጸይፎ ነው፣ ኃጢአትን ጠልቶ ነው። ለምን? ኃጢአት በራሱም ጥሩ ስላልሆነ ውጤቱም መጨረሻ ጥሩ ስለማይሆን። ለምን? የኃጢአት ደሞዝ የታወቀ ነው። የኃጢአት ደሞዝ ሞት ነው። የኃጢአት ደሞዝ መጨረሻው መከራ ነው። እና መከራ ስንል ደግሞ ማብቂያ የሌለው መከራ፣ በዚህ ጊዜ እገላገለዋለሁ ማንለው መከራ። ግን መከራውን አይደለም በዋናነት ማሰብ ያለብን። አሁን ብዙ ጊዜ ሰው ሕሊናውን በዛ ደረጃ ስላላዘጋጀ ነው። በትምህርተ ወንጌል የሰውን ሕሊና በሚገባ ደረጃ ስላላዘጋጀ ነው። በአብዛኛው ሰው ኃጢአትን እንዲተው የምንጠቀምባቸው መንገዶች ቅጣት እንዳለ፣ ሲኦል እንዳለ እንዲህ እንዲህ አይነቱን በማስፈራራት ነው። ግን ሲጀመር ፈራንም አልፈራንም ሲኦል የሚባለው ነገር መኖሩ ሐቁ እውነታውን አይቀይረውም። እኛ ፈራንም አልፈራንም። ግን በዋናነት ከዛ ይልቅ ሰው መጀመሪያውና መጨረሻው፣ መነሻውና መድረሻው፣ መገኛው የሆነው አምላኩን ማጣትን ለምን አያስብም? ሰው ልጅ ከፈራ መፍራት ያለበት እግዚአብሔርን ማጣትን ነው። ለአንድ ሰው፣ ለክርስቲያን ብቻ አይደለም፣ ሰው ተብሎ ለተፈጠረ ሰው እግዚአብሔርን እንደ ማጣት የሚያስፈራ፣ እግዚአብሔርን እንደ ማጣት የሚያሳዝን፣ እግዚአብሔርን እንደ ማጣት የሚያገኘን ጉዳት ሌላ ጉዳት የለም። በሲኦልም የምንለው ወይ ገሃነም የምንለውም ትልቁ ትልቁ ቅጣቱ ያ ነው። ትልቁ ቅጣቱ ከእግዚአብሔር መለየታችን። እግዚአብሔር ሕይወት ነው። ከእግዚአብሔር ከተለየን ሕይወት የለንም። እግዚአብሔር ብርሃን ነው። ከእግዚአብሔር ከተለየን ብርሃን የለም በእኛ ዘንድ። እግዚአብሔር እውቀት ነው። ከእግዚአብሔር ከተለየን እውቀት የለንም። የብርሃን ተቃራኒው ጨለማ ነው የሚሆነው። የእኛ ደግሞ የሰው ደግሞ የነፍስ ደግሞ ብርሃኗ እግዚአብሔር ነው። እግዚአብሔርን ካጣች ዘላለማዊ ጨለማ ውስጥ ነው የምትሆነው። ያኛው ዓለም በኋላ ከሞት በኋላ የምንሻገርበት ዓለም ተፈጥሯዊ የሆኑ ብርሃናት የሚያበሩበት ዓለም አይደለም። ፀሐይና ጨረቃ የሚያበሩበት ዓለም አይደለም። ወይም ሌሎች ከዋክብት ተሰይሞ የሚያበሩበት ዓለም አይደለም። በመጽሐፍ ቅዱስም በአባቶቻችንም ትምህርት በሲኦል ውስጥ ያለው እሳት፣ አሁን በምድር ያለው እሳት ማቃጠሉ ቢያስፈራም፣ ነገር ግን ቢያንስ ብርሃን አለው። በብርሃኑ እንጽናናለን። ያኛው ግን ብርሃን እንኳን ያለው እሳት አይደለም የሚጠብቀው እና ተፈጥሯዊ ብርሃናት የሚያበሩባቸው ዓለማት አይደሉም እነዚህ። መንግስተ ሰማያትን ብንል ገሃነምን ብንል ተፈጥሯዊ የምንላቸው ብርሃናት እግዚአብሔር የፈጠራቸው እነዚህ በጠፈር የሚመላለሱ ብርሃናት የዛን ጊዜ አገልግሎት የሚሰጡባቸው ዓለማት አይደሉም። ስለዚህ ለመንግስተ ሰማያት ብርሃኗ ማን ነው ካልን ራሱ እግዚአብሔር። በዮሐንስ ራእይ ምዕራፍ 21 ላይ ስናነብ ከተማይቱ ይላታል ዮሐንስ በራእዩ ሲያይ፣ ያቺ ከተማይቱ ፀሐይና ጨረቃ ያበሩላት ዘንድ አላስፈልጋትም፣ ምክንያቱም ራሱ በጉ እና አባቱ ብርሃኗ ናቸውና ብሎ። ስለዚህ የዛች ከተማ ብርሃኗ እግዚአብሔር ነው። የመንግስተ ሰማያት ተፈጥሯዊ ብርሃን አይደለም የምንጠብቅባት። እዛች ዓለም ስንገባ እግዚአብሔር ራሷ ብርሃኗ፣ እግዚአብሔር ውእቱ ብርሃንኪ ነው የምንለው። ብርሃንሽ እግዚአብሔር ራሱ ነው ነው የምንለው። ስለዚህ ብርሃን ከሆነው ከእግዚአብሔር ከተለየ አንድ ሰው ጨለማ ነው ውስጥ፣ ዘላለማዊ ጨለማ ማለት ነው። እና ይሄ ብርሃን ደግሞ እግዚአብሔር ብርሃናችን ነው ስንል ይሄ ብርሃን እንደምንናገረው አይነት ይሄ ተፈጥሯዊ ብርሃን የምናወራው አይደለም። ያ ብርሃን ወደዚህ ዓለም መጣ አይደል? ሰዎች ግን ጨለማን ስለወደዱ ወደ ብርሃን መቅረብ አልወደዱም። ስራቸው ክፉ ነበርና ጨለማን ወደዱ ብሎ ዮሐንስ 3 ላይ ይናገረዋልና ከዚህ ብርሃን መለየት ነው ሰውን ሊያመው የሚገባው። እግዚአብሔር ሕይወት ነው። ከእግዚአብሔር ውጪ ሕይወት የለም። ስለዚህ እግዚአብሔርን ካጣ አንድ ሰው ሕይወት የለውም ማለት ነው። ሁለተኛ ሞት የምንለው ገሃነም መግባትን ሁለተኛ ሞት የምንለው ለዚህ ነው። ይሄኛውን ነፍስ ከስጋ መለየትን የስጋ ርስት ሆኗል፣ ጥንተ ነገር ነው። ለማንም ልክ ኃጥኡ እንደሚሞተው ጻድቁም ይሞታል። ክፉ እንደሚሞተው በጎ ሰው ይሞታል። መናፍቁ ከሃዲው እንደሚሞተው አማኙም ይሞታል። የስጋን የነፍስ ከስጋ መለየትን ግን እሱን ምን ብለውታል አባቶቻችን? እረፍት ብለውታል። ከዚህ ዓለም መውጣት ነው የሚሉት። እንደውም ከዚህ ዓለም መውጣት፣ ከዚህ ዓለም መሻገር። እስመ አልቦ ለአግብርቲከ ሞት አላ ፍልሰት፣ ላንተ ወዳጆች ላንተ አገልጋዮች ሞት የለባቸውም ፍልሰት ነው እንጂ፣ ከዚህ ዓለም መሻገር ነው እንጂ፣ መውጣት ነው እንጂ። እዚህ ከእርሱ ጋር በሕይወት ከኖሩ ሕይወት ነው የሚቀጥለው እዛ። ለዛውም እዛ በምልአት ነው ያ ሕይወት የሚቀጥለው። ያ መለየት ማለት ነው። ገሃነም ማለት ያን ሕይወት ማጣት ማለት ነው። እዚህ ሰው ሊፈራ የሚገባው ይሄንን፣ ሊፈራው የሚገባው ይሄንን ነው። ያኛው ዓለም በዚህ ዓለም በድካም ያገኘነው እውቀት የምንጠቀምበት ዓለም አይደለም፣ የምንገለገልበት ዓለም አይደለም። እውቀታችን እግዚአብሔር ነው። የጥበብ መገኛ የእውቀት መሰረት እግዚአብሔር ነው። ስለዚህ የምናውቀውም ሰውም በጣም የሚደመምበት የሚደሰትበት ምሉ የሚሆንበት እውቀት እግዚአብሔርን ማወቅ ምሉ ያደርገዋል ሰው። ለምን እግዚአብሔርን ሲያውቅ ራሱንም በደንብ ያውቃል። እና ያንን እውቀት ማጣት ነው። በዚህ ዓለም የቃረምነው እንደ ቃርሚያ የሚቆጠረው እውቀት የድካም እውቀት እነዛኛው ዓለማት ላይ የሚያገለግል አይደለም። ስለዚህ ሰው መጀመሪያ ይህንን ፍርሃቱን ምኑን ምኑን ሳይሆን ኃጢአት የሚባለው ነገር እግዚአብሔርን እንደሚያሳጣው፣ አባት እንደሚያሳጣው፣ አምላክ እንደሚያሳጣው፣ ጌታ እንደሚያሳጣው፣ ፈጣሪ እንደሚያሳጣው፣ ሕይወቱን ብርሃኑን እንደሚያጣ አስቦ ነው። እንደውም ከፈራ ይሄንን ነው መፍራት ያለበት። ከዚህ በላይ የሚያስፈራ ነገር የለም። እና ለዛ ውጤት የምትዳረገው ኃጢአት መሆኗን ስለሚያውቅ ኃጢአትን ቀድሞ ይጠላታል። ሰው ወዶ በዚህ ምድር ኃጢአትን መጥላት ካልቻለና መሸሽ ካልቻለ ኃጢአት በኋላ ዋጋ ስታስከፍለው ይጠላታል። ክቡር ዳዊት ሶበ ትረክቦ ኃጢአቱ ይጸልአ ይላል። ኃጢአት በኋላ ዋጋ ስታስከፍለው ስታገኘው ይላል፣ ስታገኘው ይጠላታል። እና ሰው ኃጢአትን የሚጠላው በሁለት ምክንያት ነው። አንደኛው ዋጋ ስታስከፍለው፣ ያቻ ኃጢአት በምድርም ሆነ በሰማይ ዋጋ ስታስከፍለው፣ በዚህ በምድር ከክብሩ ሲዋረድ እንዲህ አይነት ሰው ነው እንዴ ተብሎ በሰዎች ፊት ሲቃለል የነበረውን ቦታ ሲያጣ ምን ነው ባላደረግኩ ይላል። ምን ነው ባላደረግኩት ብሎ ያደረጋትን ኃጢአት ይጠላታል። በምድር ነው፣ በሰማይ ደግሞ ያው ቅጣቷ ነው። ሁለተኛው ደግሞ ኃጢአትን ሰው የሚጠላው እሱ ላይ ስትፈጸም ነው። አሁን ብዙ ጊዜ ሌሎች ላይ ስንፈጽም ኃጢአት ምንም አይመስለንም። ራሱ ላይ ስትፈጸም ግን አሁን የሚሰርቅ ሰው እሱ ሌላውን ሲሰርቅ ምንም አይመስለው፣ በመሰረቁ ግን የሚደሰት ሰው አናገኝ። የሚበሳጭ የሚናደድ፣ እንደው ሌባ የሚባል ከዚህ ምድር እንዴት መጥፋት አለበት የሚል ነው የምናገኘው። እንደዛ ብሎ የሚናገረው ሰው ግን ራሱ ስርቆት ውስጥ ያለ ሰው እሱ ሲያደርገው ምንም አይመስለውም፣ ሲደርስበት ነው የሚሰማው። ስለዚህ ራስ ላይ ሲደረግብህ ኃጢአትን ትጠለዋለህ። ወደ አንተ ስትመጣ ቀስቱ ወደ አንተ ሲዞር አንተ ስታደርገው ግን አትጠላው። እና ኃጢአት የሚጠላ ነገር ለመሆኑ ከዚህ በላይ ማስረጃ የለም። የሚወደድ ነገር ቢሆን ኃጢአት ስታደርገውም ሲደረግብህም ምንም ሊመስልህ አይገባም። ለምሳሌ የጽድቅ ስራዎች እንደዛ ናቸው። አንተ ትሁት ስትሆን ደስ ይልሃል፣ ሌላው ትሁት ሲሆንልህም ደስ ይልሃል። አንተ ትሁት ስትሆን እየወደድክ ሌላው ትሁት ሲሆንብህ አትጠላው። ኃጢአት ግን እንደዛ አይደለችም። ስትሰርቅ ደስ ይልሃል፣ ስትሰረቅ ግን ደስ አይልህ። ስለዚህ ኃጢአት እንደዚህ አስበን ልንጠላት ይገባል። በቃ ኃጢአትን በዚህ ደረጃ። ነገር ግን ያው ብዙ ጊዜ በዚህ ደረጃ አስቦ ኃጢአትን መጥላት ስለሌለ በክርስትና ትምህርት ኃጢአትን በተለያየ መንገድ በደረጃ በደረጃ አሁን ኃጢአትን ጠልቶ የመተው ደረጃ ሰው እንዲደርስ እንደው የሚያቃርቡ ወደዛ የሚያቃርቡ የሚያዘጋጁ ነገሮች ደግሞ አሉ። አንዱ ቅድም አንተ የጠቀስከው ነው። ሰውን ፈርቶ ሰው አፍሮ ልንል እንችላለን። አበነፍስን የነፍስ አባትን መፍራት የነፍስ አባትን ማፈር ተገቢ ነው፣ የሚጠበቅ ነው። መልመድ የለብንም። በነገራችን ላይ የነፍስ አባቶቻችንን ፊት መልመድ የለብን። የነፍስ አባቶችም ልጆቻችን ኃጢአትን ሰርተው እኛ ፊት መጥተው መናዘዝን እንደ ቀላል እንዲቆጥሩት ማድረግ የለብንም። እንዳያደርጉ የተመከሩትን የተማሩትን እንዲጠበቁ ትእዛዝ የተሰጣቸውን ነገር ተላልፈው ሲመጡ ያ ነገር አጥንታቸው ድረስ እስኪሰማቸው ልክ አይደለሁም ብለው እስኪያስቡ ድረስ የሚያደርሳቸው በጸጸት በእንባ በንስሐ ባህር ውስጥ የሚያሰጥማቸው ተግሳጽ ያስፈልጋል። የሚያሰጥማቸው ቀኖና ያስፈልጋል። እንደየድፍረቱ እንደውም አንድ ሰው እኮ በጣም ከተጸጸተ ባደረገው ነገር በጣም መጸጸቱ ልቡ መሰበሩ ከታወቀ ሌላ ልቡ ለተሰበረ ሰው ሌላ የሚሰብረው ነገር አያስፈልግም። እንደገና ያንን ማጽናናት ነው እንጂ በሌላ ተግሳጽ በሌላ ቁጣ ያንን ሰው አንሰብረው። ያልተሰበረ ግን ተስማምቶት ሪፖርት ለማቅረብ የመጣውን ግን ይሄ ነገር መጨረሻው ምን እንደሚሆን ኃጢአትን ከለመደው ኃጢአትን የለመደውን ያህል ደግሞ ንስሐንም ከለመደው አደገኛ ነገር ንስሐንም መልመድ እንደው ዝም ብሎ ንስሐን መመላለሻ ማድረግ።
ልክ ይሄ ውሃ እንደሚቀዳ ሰው ንስሐን መመላለሻ ሄዶ የሚፈልገውን እያደረገ መጥቶ የሕሊናውን ጸጸት ለማርገቢያ የሚጠቀምበት ከሆነ የነፍስ አባቶች እዛ ላይ ጥንቃቄ ማድረግ አለባቸው። የእግዚአብሔርን ፍቅር ለምእመናን የምንነግራቸውን ያህል ፍርዱንም እንዲያስቡ ማድረግ አለብን። በእግዚአብሔር ፍቅርና በእግዚአብሔር ፍርድ መሃል balance መስራት ካልቻልን፣ የነፍስ አባቶች ይህንን balance ማምጣት ካልቻልን አደገኛ ነው። ፍርዱን ብቻ የምንነግራቸው ከሆነ ምእመናን ይጨነቃሉ። እግዚአብሔርን እንደ አባትነቱ ሳያውቁት ይቀራሉ። ፍጹም ልጆቹን የሚወድ አባት እንዳለን እንዳያውቁ ይሆናሉ ምእመናን። ራሱን አሳልፎ እስከ መስጠት የወደደን፣ ማንም ሊሆንልን የማይችለውን ነገር ሆኖ የወደደን አባት እንዳለን ይረሳሉ፣ ፍርዱን ብቻ የምንነግራቸው ከሆነ። ስለዚህ ከእግዚአብሔር ጋር ያላቸው ሕይወት የመሳቀቅ ይሆናል ማለት ነው። ጨርሶ ደግሞ ፍቅሩን ብቻ እየነገሩ ደግሞ ፍርድ እንደሌለ ደግሞ ካስመሰልን ደግሞ ያም ደግሞ የራሱ ችግር አለው። ለምን ፍቅር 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 ብቻ ስንላቸው ንዝህላል ይሆናሉ፣ ቸልተኞች ይሆናሉ። አይ ይቀበለኛል፣ በቃ ምንም ባደርግ ይቀበለኛል። ይቀበላል እግዚአብሔር። ግን የሚቀበልህ ስለመጣህ ብቻ አይደለም፣ አመጣጥህን አይቶ ነው የሚቀበልህ እግዚአብሔር። በጸጸት የመጡትን በንስሐ ይቀበላቸዋል፣ በይቅርታ ይቀበላቸዋል። በትዕቢት በድፍረት እንደው formality ለማሟላት የሚመጡትን ተቀብሏቸዋል ማለት አይደለም። አንተ ራስህን ስላጽናናህ የእውነት መጽናናት አግኝተሃል ማለት አይደለም። ራስህን ማጽናናት እንደውም ከእግዚአብሔር ዘንድ የሆነችዋ መጽናናት እንዳትመጣልህ መንገድ ትዘጋለህ። ይህንን ማስታወስ ያስፈልጋል። ስለዚህ ያ ከሆነ ሰው ነፍስ አባቱን ይፈራል፣ ያከብራል። ነፍስ አባትን መፍራት ማክበር ደግሞ ጥቅሙ ለራሱ ለምእመናን ነው ጥቅሙ። እና ለማስመሰል እንደው አንዳንድ ጊዜ የነፍስ አባቶቻቸው ጋር ሄደው የሚቅለሰለሱ ያዞ እንባ የሚያፈሱ አሉ። የነፍስ አባትን ሰው ስለሆኑ ማታለል ሊቻል ይችላል። እነሱ ላይ ያለውን ግን የእግዚአብሔር መንፈስ ማታለል አይቻልም። በዚህ በሐዋርያት ሥራ ምዕራፍ 5 ላይ የተገለጠው የሐናንያና የሰጲራን አይነት ነገር ነው የሚገጥመው። እነሱ ቅዱስ ጴጥሮስ ነው የተመለከቱት፣ ነገር ግን ቅዱስ ጴጥሮስ ላይ የነበረውን ቤተክርስቲያንን የሚመራትን መንፈስ ቅዱስን ግን ማየት አልቻሉም። እና ቅዱስ ጴጥሮስ እኔን ለምን አታልላችሁኝ አላለም። መንፈስ ቅዱስን ለማታለል ለምን በልባችሁ ሰይጣን ገባ ነው የሚለው። እና ሁለቱም የደረሰባቸውን አይተናል። በቤተ ክርስቲያን ላይ ታላቅ ፍርሃት ሆነ ነው የሚለው። እግዚአብሔር በሐናንያና በሰጲራ ላይ የወሰደውን እርምጃ እንደዛ ሲቀስፋቸው በቅዱስ ጴጥሮስ ቃል በቅዱስ ጴጥሮስ ስልጣን ሲቀስፋቸው ደንግጠዋል። እና የነፍስ አባቶቻችን እንደው አይረዱም አያውቁም ብለን በተለያዩ ነገሮችም እየሸፋፈንን ልንሸነግላቸው ብንሞክር እነሱን እግዚአብሔር መንፈስ ቅዱስን ግን መሸንገል አይቻልም፣ ማታለል አይቻልም። ስለዚህ የእውነት የነፍስ አባቶችን ማክበር የእውነት መፍራት ተገቢ ነው። የእውነት ያ ከሆነ እውነት ነው፣ ከኃጢአት ያቅበናል፣ ማስመሰልም አይሆን። እና ግን እንደው በነጥብ በነጥብ ለማስቀመጥ ሰው በሶስት ነገሮችን ምክንያት አድርጎ ከኃጢአት ሊከለከል ይችላል። የመጀመሪያው እንዳልነው ሰውን ማፈር፣ የነፍስ አባቱንም ሊሆን ይችላል፣ ሌላውንም ሰው ሌሎችን ክርስቲያኖች በየትኛውም ሰው ፊት ኃጢአት መስራትን ሰው ማፈር አለበት። በየትኛውም ሰው ፊት። በሁለተኛው ነጥብ እንመጣበታለን። ግን ሰውን ማፈሩ ብቻም ደግሞ ሰውን ከኃጢአት እንዲታቀብ አያደርገውም። አንዳንድ ኃጢአቶች ሰው በማያየን ሁኔታ መፈጸም ስለምንችል፣ ስለዚህ ሰውን መፍራቱ ደግሞ ሌሎች ከታች በሚመጡት ሀሳቦች መታጀብ አለበት። የመጀመሪያው ሰውን መፍራት አለበት። አማኝ ነው አይደለም፣ ይህን ነገር እኔ የማደርገውን ነገር እርሱ ራሱ ያደርገዋል አያደርገውም የሚል ነገሮች ውስጥ መግባት አይጠበቅብንም። ያ ከሆነ ያው ሰውንም ምንም ስለማያፍር ክብራቸው በነውራቸው ነው የተባለው ይሆናል። በሰው ፊት የሚፈጽመውን ነውር እንደ ክብር ይቆጥረዋል። ዛሬ ብዙ አለ፣ ይሄ ብዙ አለ። በሰው ፊት የሚፈጸምን ነውር እንደ ክብር መቁጠር ዓለም አሁን በከፍተኛ ሁኔታ የያዘችው ነገር ነው። ይሄ ቅዱስ ጳውሎስ ክብራቸው በነውራቸው ነው። የሚገርመው ያን ነውር በፈጸሙት ቁጥር፣ በዛ ነውር ውስጥ በኖሩ ቁጥር ዓለም ክብር ትሰጣቸዋለች። ሰው ግን ክብሩ ሊሆን የሚገባው እግዚአብሔርን መፍራቱ፣ ሰው ክብሩ ሊሆን የሚገባው ራሱን መግዛቱ፣ ሰው ክብሩ ሊሆን የሚገባው ሰውን ማፈሩ፣ ሰው ክብሩ ሊሆን የሚገባው ሕሊናውን መፍራቱ፣ ለሕሊናው መታመኑ ነው። ነገር ግን ያ የለም እና ክብራቸው በነውራቸው ነው ብሎ እንደነዚህ አይነት ሰዎችን የተጸየፋቸው ቅዱስ ጳውሎስ ለዚህ ነው። እና ሰውን ማፈር በመጽሐፍ ቅዱስ ከተገለጡ በጣም የሚደንቀኝ ነገር አለ። ጌታችን ከዕለታት አንድ ቀን ብቻውን ቁጭ ብሎ መሬት ላይ ይጫጭራል፣ መሬት ላይ ይጽፋል እና ጻፎችና ፈሪሳውያን የሕዝቡም ሽማግሌዎች በምንዝር የተያዘች ስታመነዝር የተያዘች ሴት ይዘው መጡ። ያችን ሴት ይዘው መጡና በፊቱ አቁመው ይቺ ሴት ስታመነዝር ያዝናት፣ በሙሴ ሕግ ከሆነ ይቺ ሴት በድንጋይ ተወግራ እንድትገደል ያዘናል።
አንተ ምን ትላለህ አሉት። በነገራችን ላይ እዚች ሴት ላይ የነሱ ፍላጎት ብቻ አይደለም፣ ሕጉም ይደግፋቸዋል፣ ሕጉም ይፈርድባታል። እነሱ ብቻ ሳይሆኑ ሕጉም ይፈርድባታል። እነሱ በዚህ አይወቀሱም። ለምን? በሙሴ ጊዜ የተጻፈው ሕግ ያንን ነው የሚለው። አሁን ደግሞ እነሱ የምህረት ዘመን መቅረቡን የይቅርታ ዘመን መቅረቡን አያውቁም። አሁን ግን በመካከላችን ምህረት ተገልጣለች፣ ይቅርታ ተገልጣለች። ራሷ ያንን የሚያዩበት ጊዜ ላይ አይደሉም እነሱ። አሁን መጥተው ይቺ ሴት በዚህ ሁኔታ ነው ያገኘናት እንውገራት ሲሉት ጌታችን መልስ አልሰጠም። በጣቱ ምድር ላይ እየጻፈ ዝም አለ። መልስ አልሰጣቸውም። በኋላ መልስ እንዲሰጣቸው ዘበዘቡት ይላል። ደጋግመው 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 ጠየቁት፣ ጨቀጨቁት። ማለት ምን እናደርግ ንገረን እንጂ ተናገር እንጂ ሙሴ እንዲህ ነው የሚለው አንተ ምን ትላለህ? አሁን እንግዲህ ይችን ሴት ውገሯት ቢል አይ እንደው ምህረት እወዳለሁ ይላል፣ ሐሰቱን ነው ሊሉ ነው። ልቀቋት ደግሞ ቢል ይኸው የሙሴን ሕግ ይሽራል ብለው ሊከሱት ነው። አሁን ያንን ሲጠይቁት ጌታችን ባጭሩ ያላቸው ምንድን ነው? ከእናንተ ኃጢአት የሌለበት የመጀመሪያውን ድንጋይ ይጣልባታል። አሁን ልቀቋትም አላለም፣ ውገሯትም አላለም። ከእናንተ መካከል ኃጢአት የሌለበት የመጀመሪያውን ድንጋይ ይጣልባት። ይህን ተናግሮ መልሶ አቀርቅሮ እዛው መሬት ላይ መጻፉን ቀጠለ እና የሚደንቀው ነገር እነዛ ሰዎች ልክ ይህንን ነገር ሲሰሙ ከታናሹ ጀምሮ እስከ ታላቁ ድረስ እያንዳንዳቸው ሕሊናቸው እየወቀሳቸው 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 አሁን የእሱን ፊት ማየት ፈሩ። የእሱን ፊት አሁን እሱ እዛ ቆሟል አይደለም እንዴ? አሁን በዚህ ሴት ላይ ፈርደው ድንጋይ ማንሳትን ከበዳቸው። ከዛ በኋላ ካጠገቡ እያንዳንዳቸው ካጠገቡ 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 ያችን ሴት ሲጠይቃት የፈረደብኝ የለም ነው ያለችው። ይሄንን ራሱ በኋላ እናመጣዋለን፣ በኋላ እናመጣዋለን። ይሄ ራሱ አሁን እነዚህ ሰዎች የነበሩበትን ደረጃ እኛ ካለንበት ደረጃ ጋር አነጻጽረን ራሱ የምናመጣበት ቦታ አለ። አሁን ሰውን ማፈር ላይ አይደለም። እዚህ ሉቃስ ምዕራፍ 18 ቁጥር 1 እስከ 8 ላይ አንድ ክፉ ዳኛ ነበር ብሎ ጌታችን የሚናገረው አለ። ክፉ ዳኛ ነበር። ያ ዳኛ አንዲት አሮጊት መታ መበለት ናት፣ ትለምነዋለች። ፍረድልኝ፣ ፍረድልኝ፣ ፍረድልኝ ያለች ትለምነዋለች። ያ ዳኛ ምንድን ነው ያለው? ምንም እግዚአብሔርን ባልፈራ ሰውንም ባላፍር ስለ ጭቅጨቃዋ ግን እፈርድላታለሁ አለ ይላል። አሁን ሰው አንድ ነገር ሲያደርግ ሁለት ነገር ማሰብ አለበት። አንድ እግዚአብሔርን መፍራት፣ ሁለት ሰውን ማፈር። ሰውን ከማፈር ጨርሶ ከተራቆተ አንድ ሰው ሰውን የማያፍር ከሆነ ከሰውነት ደረጃ ወጥቷል ማለት ነው። ሰው አይደለም ይሄ ማለት ነው። እኔ ሰውን አላፍርም ብሎ እንደፈለገ መሆን ከሰውነት የመውረድ ወኮነ ከመ እንስሳ። እንስሳት አሁን ምንም ነገር በሰው ፊት ቢያደርጉ አያፍሩም፣ አይሳቀቁም። እንደዛ ሆነ ማለት አንድ ሰው ወኮነ ከመ እንስሳ እንደ እንስሳ ሆነ ተብሎ የተነገረው ላይ መድረስ ማለት ነው። እና መጀመሪያማ የምናፍረው የሰውን ዓይን ነው። የእግዚአብሔር ዓይንማ ሲያይ ስለማይታይ የሚያይ ሳይታይ የሚያይ ዓይን እንዳለ ለማመን ራሱን የቻለ ደረጃ ይጠይቃል። ወደዛ መቅረብ ይጠይቃል። ወደዛ ከመድረሳችን በፊት ግን ወደዛ ለመድረስ በዚህ የሚያዘጋጁን ምንድን ናቸው? የሰው ዓይንን ማፈር ነው። ስለዚህ አንድ ሰው የሰው ዓይንን ካፈረ ቀጥሎ ሳይታይ የሚያየው የእግዚአብሔርን ዓይን ወደ ማፈር ይሸጋገራል ማለት ነው። አይ እኔ ማፍረው እግዚአብሔርን ሳያየኝ የሚያየኝን ሳላየው የሚያየኝን ሳይታይ የሚያየኝን እግዚአብሔርን ነው እኔ የምፈራው እንጂ ሰውን አልፈራም ካለ አንድ ሰው መንገዱን ስቷል፣ የትም አያደርሰውም እውነት ለመናገር። ስለዚህ መጀመሪያ ሰውን ማፈር ማለት ይሄ ነው። በዚህ መልኩ ከሆነ የእውነት ሰውን አፍሮ የሚተው ከሆነ ማስመሰል አይደለም፣ ደረጃ ነው ይሄ። እግዚአብሔርን ፈርቶ ኃጢአትን ጠልቶ ወደ መተው ደረጃ ለመሄድ የመጀመሪያው እርምጃ አድርገን ልንወስደው እንችላለን። አንዳንድ ጊዜ የሚደርስብንን ቤተሰባዊና ማህበራዊ የቤተሰባዊና የማህበራዊ ሕይወት መናጋት ፈርተንም ከኃጢአት ልንታቀብ እንችላለን። ባል ሚስቱን ፈርቶ፣ ሚስት ባሏን ፈርታ፣ ጓደኛ ጓደኞቹን ፈርቶ የሚያከብሩት ሰው መካከል ምን እባላለሁ በሚል ይሄ ያለንን ቤተሰባዊ እና ማህበራዊ ሕይወት ያናጋብናል፣ የማደርገው ነገር ያናጋብኛል ብሎ በማሰብ ያንን በመፍራት ከኃጢአት ይከለከላል። ይሄም መቼም እንደው ጨርሶ እንደ እንስሳ ማንንም ሳያፍር ከሚያደርገው የተሻለ ሰው ግን ይህችን ራሷ ሰውን ማፈር የምንላት አይደለችም። ይሄ እዛ ቦታ ላይ ያለውን ከበሬታ ቦታ ከማጣት ወይም እዛ ቦታ ላይ ያለውን ጥቅም ከማጣት ጋር የሚገናኝ ነገር ግን መጥፎ ነው አይደለም፣ መጥፎ አይደለም። አንድ ባል ሚስቱን ፈርቶ ለትዳሩ ታማኝ ቢሆን፣ አንዲት ሚስት ባሏን ፈርታ ለትዳሯ ታማኝ ብትሆን መልካም ነው። እንደው ክፉ ነው ብለን የምንናገረው አይደለም። ግን ፈርቶ አይደለም መሆን ያለበት በዛ ደረጃ አይደለም። ወይም በማህበራዊ ሕይወት ውስጥ የሚፈጠርበትን መናጋት፣ ይሄ ከታወቀብኝ ከሰዎች እለያያለሁ፣ ይሄ ከታወቀብኝ ትዳሬን እፈታለሁ ብሎ አይደለም መሆን ያለበት። ለምን ውስጡ ምን ጥያቄ አለበት? ባይታወቅበትስ ነው፣ ባይታወቅበትስ። እና ይሄንንም ሰውን እንደ ማፈር የሚቆጥሩት አሉ። ግን ሰውን ማፈር ከሚለው ትርጓሜ ይሄኛው ትንሽ ለየት ይላል። የራሱ ለየት የሚል ነገር አለው። ጥቅሙን ክብሩን ከማጣት ጋር የሚገናኝ ነው። ያኛው ሰው ማፈር ግን በሰው ፊት እንዴት እንዲደረጋል፣ በሰው ፊት እንዲህ ማድረግ ነውር ነው ብሎ ማፈር፣ ያንን ከጣሰ ከእንስሳት የተለየ አይደለም። ያ ምንም እቺ ነባቢት የምንለው ነፍስ በውስጡ ብትኖርም ያችን ነባቢት ነፍስ ጨርሶ እንዳለች እንኳን ሳይቆጥር እንደ እንስሳ ደመ ነፍሳዊ የሆነ ሕይወት የሚኖር አድርገን ነው የምንወስደው።